ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በቤንሻንጉል ጉሙዝ ክልል መሶብ የአንድ ማዕከል አገልግሎት ትላንት ተመርቆ አገልግሎት ጀመረ። የአገልግሎት ማዕከሉን በክልሉ ርዕሰ መስተዳደር አሻድሊ ሐሰንና የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ተመርቆ አገልግሎት መጀመሩን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ አስነብቧል። የክልሉ መሶብ የአንድ ማዕከል አገልግሎት አምስት የክልልና ሶስት የፌዴራል በድምሩ በስምንት ተቋማት የሚሰጡ 33 የህዝብ አገልግሎቶችን እንደሚሰጥ የክልሉ ርዕሰ መስተዳደር ተናግረዋል። በቀጣይ ማዕከሉን የማስፋፋት ስራ እንደሚሰራና ባለሶስት ወለል ህንፃ ግንባታ እንደሚካሄድም ገልጸዋል። ትላንት ጳጉሜ 5 ቀን 2017 ዓ.ም የተመረቀው ማዕከል ባለፉት ዓመታት በመንግስት ተቋማት አገልግሎት አሰጣጥ ላይ የሚነሱ የጥራት፣ የቅልጥፍና፣ የብልሹ አሰራር ችግሮችን የሚያስቀር መሆኑን የክልሉ ርዕሰ መስተዳደር ተናግረዋል። የክልሉ ምክትል ርዕሰ መስተዳደርና የሲቪል ሰርቪስ ቢሮ ኃላፊ ጌታሁን አብዲሳ በበኩላቸው የማዕከሉ ስራ መጀመር የመንግስት አገልግሎትን ፈጣን፣ ቀልጣፋና ወጪ ቆጣቢ የሚያደርግ ነው ማለታቸውን የኮሚኒኬሽን ቢሮ መግለጫ ያስነብባል። ዶክተር መኩሪያ ኃይሌ ደግሞ መሶብ አንድ ማዕከል አገልግሎት በህንፃና በቴክኖሎጂ የታጠረ ብቻ ሳይሆን ሰው ተኮር የሆነ ፍትሐዊና ቀልጣፋ አገልግሎት የሚቀርብበት ነው ብለዋል። አይቮሪ ኮስት የቀድሞ የሀገሪቱ ፕሬዝዳንት ላውረንት ባግቦን ጨምሮ ሁለት ከፍተኛ የተቃዋሚ ፓርቲ መሪዎች በጥቅምት ወር በሚካሄደው ፕሬዝዳንታዊ ምርጫ እንዳይወዳደሩ ከለከለች። በምርጫው የሚወዳደሩ የመጨረሻ እጩዎችን ዝርዝር የማውጣት ኃላፊነት የተሰጠው የሀገሪቱ ምክር ቤት የቀድሞ ፕሬዝዳንት ባግቦና የቀድሞ ክሬዲት ስዊስ የተሰኘ ባንክ ዋና ስራ አስፈጻሚ ቲጃኔ ቲያምን መሰረዙን አዣንስ ፍራንስ ፕሬስ ዘግቧል። በሀገሪቱ ትልቁ ተቃዋሚ የሆነው የአይቮሪኮስት ዲሞክራሲያዊ ፓርቲ መሪ የሆኑት ቲያም የፈረንሳይ ዜግነት ማግኘታቸውን ተከትሎ ከዜግነት ጋር በተያያዙ የሕግ ጉዳዮች ከምርጫው መዝገብ ተሰርዘዋል። የአፍሪካ ሕዝቦች ፓርቲ መሪ ባግቦ ደግሞ በወንጀል ጥፋተኛ ተብለው ከውድድሩ ውጪ ሆነዋል። ይሁንና ሁለቱም ግለሰቦች የ83 ዓመቱን የሀገሪቱን ፕሬዝዳንት ከወንበር ለመነቅነቅ የምርጫ ሰነዳቸውን ከማቅረብ አልቦዘኑም። የምክር ቤቱ ፕሬዝዳንት ቻንታል ናናባ ካማራ ከመጪው ምርጫ የተሰረዙትን ሁለት እጩዎች ለምርጫው ማወዳደር የማይታሰብ ነው ብለውታል። ከመጋቢት አጋማሽ ጀምሮ ከአይቮሪኮስት ውጭ የቆዩት ቲያም አይቮሪኮስታውያን ፕሬዝዳንታቸውን ለመምረጥ በምርጫ ሳጥኑ ላይ ያላቸውን መሰረታዊ መብት ምክር ቤቱ ይጠብቃል ብለው ተስፋ አድርገው ነበር ብለዋል። ምዕራብ አፍሪካዊቷ ሀገር ጥቅምት 15 ቀን 2018 ዓ.ም ለምታካሂደው ፕሬዝዳንታዊ ምርጫ ምክር ቤቱ አምስት እጩዎችን ማቅረቡን ዘገባው ጠቁሟል። አሁን በስልጣን ላይ ያሉት የሀገሪቱ ፕሬዝዳንት አላሳን ኦታራ ለአራተኛ የስልጣን ዘመንም የሚወዳደሩ ይሆናል። ሁለቱ ዋነኛ ተቃዋሚዎች ከምርጫው ገለል መደረጋቸውን ተከትሎ ኦታራ ከቀድሞ ሚኒስትሮች ዣን ሉዊስ ቢሎን፣ አሁዋ ዶን ሜሎ፣ የቀድሞዋ ቀዳማዊት እመቤት ሲሞን ኢሂቬትና በ2015 እጩ የነበሩት ሄንሪ ትላንጎት ብርቱ ፉክክር ይጠብቃቸዋል። በርካታ ተቃዋሚዎች በፍርድ ቤት ውሳኔ ከምርጫው ገለል እንዲሉ መደረጉ ሀገሪቱን ፖለቲካዊ ውጥረት ውስጥ ከቷታል። የኢትዮጵያ ምድር ባቡር ኮርፖሬሽን እና ኮልፓ ኢጣሊያ የተሰኘ ዓለም አቀፉ የጣሊያን ድርጅት በባቡር መሰረተ ልማት ዙሪያ በጋራ ለመስራት የሚያስችላቸውን የስትራቴጂክ ትብብር ስምምነት ተፈራረሙ። ስምምነቱን የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ህሊና በላቸውና የኮልፓ ኢጣሊያ ዋና ስራ አስፈጻሚ ቪቶ ፋቪሪቶ በአዲስ አበባ ስካይላይት ሆቴል ተፈራርመዋል። በባቡር ስትራቴጂክ ጉዳዮች ዙሪያ በትብብር ለመስራት ያስችላል በተባለው ስምምነት ላይ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜና በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌሴ ተገኝተዋል። ዶክተር አለሙ ዛሬ የተደረገው ስምምነት የስራ አጋርነት ብቻ ሳይሆን የሁለቱን ሀገራት ወዳጅነት የሚያሳይ እንደሆነ ተናግረዋል። ስምምነቱም በኢትዮጵያ ዘመናዊና ዘላቂነት ያለው የባቡር ትራንስፖርት ለማስፋፋት የሚያግዝ መሆኑን ገልጸው ዘመናዊና ለአየር ንብረት ተስማሚ የሆነ አረንጓዴ ትራንስፖርትን ለማስፋፋት የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ገልጸዋል። ኢትዮጵያ በባቡር ዘርፍ የያዘችውን ራዕይ ለመደገፍ ጣሊያን ላሳየችው ቁርጠኝነት አመስግነው ኢትዮጵያ በዘርፉ ከጣሊያን ጋር ያላት ትብብርን ለማጠናከር ዝግጁ መሆኗን ማረጋገጣቸውን ኢዜአ ዘግቧል። በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌሴ በበኩላቸው ስምምነቱ ከኢትዮጵያ ጋር ያለንን በጋራ ተጠቃሚነት ላይ የተመሰረተ ኢኮኖሚያዊ ግንኙነት ለማሻሻል ትልቅ ድርሻ አለው ብለዋል።